በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰማዕቱ የሆነ የቅዱስ መርቆሬዎስን ገድል ማንበብ እንጀምራለን። ጸሎቱና በረከቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ለዛሬው ካለፈው ከምዕራፍ 3 ካቋረጥንበት እንቀጥላለን። ያን ጊዜም ንጉሱ በቁጣ ተሞላ። ለዘላለሙ የማያልፍና የማይጠፋ ስልጣን እንዳለህ በፊቴ እንደዚህ ትላለህን? አለው። ደፈርከኝም አለው። ልብሱን አውልቀው አራት ቋሚ እንጨቶች አዘጋጅተው ከምድር አንድ ክንድ ከፍ አድርገው እንዲሰቅሉትም በዱላም እንዲመቱ ታዘዘ። እንዳዘዛቸውም አደረጉ። ደሙ በምድር ላይ እንደ ውሃ ፈሰሰ። መርቆሬዎስ ሆይ የምትመካበት ኃይልህና ብርታትህ የት አለ? አሁን ደካማ ሆንክን? አለው። መርቆሬዎስ ሰማዕትም ደስ አለው። ወደ እውነት አምላክም ጸለየ። በልቡም አምላኬ ኢየሱስ ክርስቶስ ሆይ በችግሬ ጊዜ ጠራሁ፣ ስማኝ፣ እርዳኝም፣ አድነኝም፣ በአንተ ታምኛለሁና እኔም ባሪያህ ነኝና የእውነት አምላክ ጌታ ኢየሱስ ክርስቶስ ሆይ አንተ ብቻ አምላክ ነህ አለ። ንጉሥ ስጋውን በተሳለ ሰይፍ ይቆርጡ ዘንድና ሳይሞት በእሳት ያቃጥሉትም ዘንድ አዘዘ። እንደታዘዙትም ባደረጉበት ጊዜ በቅዱስ መርቆሬዎስ ስጋ ሰውነት ከሚፈሰው ደም ብዛት የተነሳም እሳቱ ጠፋ። ይህን ከባድ ስቃይ በታገሰ ጊዜም ንጉሥ ፈጥኖ እንዳይሞት ፈለገ። ነገር ግን ከታሰረበት ፈተው ወደ ወህኒ ቤት ያገዙትም ዘንድ ትእዛዝ እስከሚያስተላልፍ ድረስ ስልጣኑን ተጠቅሞ ከፍተኛ በደልን አደረሰበት። ፈጽሞ ወደሚያስፈራ ጨለማ ቦታም ወሰዱት። ለሞት ደረሰ። ወታደሮቹ ወዲያው የሚሞት መሰላቸው። በዚህች ሌሊት የእግዚአብሔር መልአክም ታየው። ለሃይማኖትህ የተጋደልክ የጸና ሰማዕት ሆይ ሰላምታ ለአንተ ይገባል። በእግዚአብሔር አምላክህ ኃይልም ጽና አለውና መላ ሰውነቱን በእጁ ዳሰሰው፣ ቁስሉንም አዳነው። ምንም እንዳልነበረበትም ሕያው አድርጎ አስነሳውና ተነስቶ እግዚአብሔርን አመሰገነ። ከዚህ በኋላ መልአኩ ከእርሱ ተሰወረ። በሚቀጥለውም ቀን ንጉሥ መርቆሬዎስን ያመጡት ዘንድ አዘዘ። ከደረሰ በኋላም ንጉሥ ትናንት ሊወስዱ ከፊታችን ተሸክመው ሳለ ለሞት ደርሰህ ነበር። ዛሬ ግን በእግርህ እየሄድህ እንዴት መጣህ? በሰውነትህ ውስጥ ቁስልና ሕመም የለምን? አለው። ጀርባውን የሚያዩ ዘንድ ጭፍሮቹን አዘዘ። ካዩ በኋላም ሁለመናው ሕያው እንደሆነንና ያገኙት የግርፋት ምልክትም እንደሌለ በንጉሱ ስልጣን ማልን አሉ። ንጉሱም ዛሬ ንገሩኝ፣ ያዳነው ክርስቶስ ነውን? ወይስ ወደ ጠንቋይና ወደ ሐኪም ቤት ወሰዳችሁት? አላቸው። ጠንቋይ እንዳላዳነው ወደ እርሱም የገባ እንደሌለ በታመኑ አምላኮቻችንና እኛን በሚገዛን ስልጣንህ እንምላለን። ወዲያውኑም የሚሞት መስሎን ነበር። እንዴት እንደዳነ ኃይሉም እንዴት እንደታደሰለት አላወቅንም አሉት። ንጉሥ የክርስቲያኖችን የሥራ ብርታት እዩ፣ ሳይታመምም እንዴት ፈጥኖ እንደዳነ። ትናንት የሚሞት መሰለ፣ እነሆ ዛሬ እንዳልታመመ ሰው በመልካም ሁኔታ በእግሮቹ ቆመ አለ። የዳኬዎስ ቁጣ በመርቆሬዎስ ላይ ፈጽሞ ነደደ። ማን አዳነህ? በመድኃኒት ነውን? ያለ መድኃኒት አትድንም አለው። መርቆሬዎስም በእውነት ድህነት ከእርሱ የሆነ የነፍስና የሥጋ ፈዋሽ ጌታዬና አምላክ የመድኃኒቴ ኢየሱስ ክርስቶስ እርሱ ፈወሰኝ። መተተኞች፣ ጠንቋዮችና ጣዖት አምላኪዎች ግን ከእርሱ የራቁ ናቸው። በማይፈታ ማሰሪያ ያስራቸዋል። እሳቱ ለዘላለም ወደማይጠፋ ገሃነም ውስጥም ይጥላቸዋል። ፈጣሪያቸው እግዚአብሔርን አያውቁትምና አለው። ዳኬዎስም በከባድ ስቃይ ያሰቃዩህ ዘንድ አዛለሁ። የምታመልከው ክርስቶስ ከእጄ ካዳነህ አያለሁ አለው። ጻድቅ እኔ በጌታ በኢየሱስ ክርስቶስ ስም አምናለሁ። ስቃይ ብታበዛብኝም እምነቴን ልትቀይረው አትችልም። ጌታችን በወንጌል ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን መግደል አይችሉምና ከሞት በኋላ ነፍሳችሁን በገሃነም እሳት ውስጥ መጣል የሚችለውን እርሱን ፍሩት እንጂ ብሎ እንደተናገረ አለው።
ንጉሱም በጋለ ብረት ሰውነቱን ያቃጥሉት ዘንድ አዘዘ። ነገር ግን የተሰበሰቡት ሁሉ እያዩ ከመጥፎ ሽታ ይልቅ ከሽቱ ሁሉ መዓዛ የሚያምር ሽታ ከሰውነቱ ወጣ። መርቆሬዎስ ግን በዚህ ሁሉ አንዲት ቃል አልተናገረም፣ በሰማይ ያለውን ያስባል እንጂ። ንጉሱም መርቆሬዎስ ሆይ ባለመድኃኒቱ የታለ? ያድንህ ዘንድ አሁን ይምጣ፣ ጥራው፣ ከሞትም የሚያድነኝ አለ ትላለህና አለው። ቅዱስ መርቆሬዎስም የፈለግከውን በል፣ በስጋዬ ብቻ ትሰለጥናለህ፣ በነፍሴ ግን ከፈጠራት ከእግዚአብሔር ብቻ በቀር አትችልም። አንተ ስጋዬን ማጥፋት ትችላለህ፣ ነፍሴን ግን ለዘላለም ህልፈት በሌለበት በፈጣሪ በክርስቶስ ዘንድ ናት አለው። ንጉሱም ወድቆ ተንቀጥቅጦ ፈጥኖ ይሞት ዘንድ በአንገቱ ላይ ታላቅ ድንጋይ አሰረው። ቁልቁል እንዲሰቅሉትም አዘዘ። የክርስቶስ ሰማዕት ይህን ሁሉ ስቃይ ታገሰ። የእግዚአብሔር ኃይል ከእርሱ ጋር አለና ንጉሥ ከባዱን ስቃይ እንደታገሰ በውጊያ ላይም ያለውን ጥንካሬና ጽናትም ያውቃልና ስልጣኑን እንዳይወስድበት ፈራ። ከፍርሃቱም የተነሳ ፈጥኖ ይገድለው ዘንድ ፈለገ። ከአንገቱ ላይ ድንጋዩን አስወግደው አፉን አስረው ከከርከሮና ከበሬ ቆዳ በአራት እጥፍ በተገመደ የጠፈር ጅራፍ ይገርፉትና ይደበድቡትም ዘንድ አዘዘ። ደሙ በምድር ላይ ፈሶ እስኪሞላ ድረስም እንዳዘዛቸው አደረጉበት። እርሱ ግን በእግዚአብሔር ስላመነ እንደ ጠንካራ ድንጋይ ቻይ ሆነ። ስቃዩንም አልፈራም። ወደ እግዚአብሔርም እየጸለየ ስቃዩን ተቋቋመው። ሁሉን የያዝክ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ስለ ቅዱስ ስምህ ጠላቶቼ ያሰቃዩኝ ዘንድ ዝግጁ ያደረግከኝ ፈጽሜ አመሰግንሃለሁ አለ። ንጉሥ የሃይማኖቱን ጽናት አይቶ ሊመልሰው ባለመቻሉም ጊዜው እንዳይረዝምበት በጽናቱም መንግስቱን እንዳይቀማው ፈርቶ አንገቱን በሰይፍ እንዲቆርጡ ታዘዘ። እንዲህ ሲልም ጻፈ። መርቆሬዎስ የተከበሩ አምላኮቻችንን ሰደበ፣ ትእዛዛችንንም አቃለለ፣ የተከበረ መጽሐፋችንንም አልተቀበለም። ስለዚህ በእርሱ መንገድ የሚሄደውን ሁሉ ታላቅ ቅጣት ይጠብቀው ዘንድ ቂሳሪያ ወስደው አንገቱን በሰይፍ ቆርጠው ይግደሉት ሲል አዘዘ። የታዘዙትም በብረት ዱላ ከመደብደቡና ከግርፋቱ ብዛት የተነሳ ስለደከመ በሰረገላ ጭነው ወደ ቂሳሪያ ወሰዱት። በመንግስት ትእዛዝ ወደ መገደያው ቦታ ሲወስዱትም በእግሩ መንቀሳቀስ አልቻለም። ከዚያ ካደረሱት በኋላ ገዳዮች ወደ ቂሳሪያ ሄዱ። በምሽትም ደርሰው በዚያ አደሩ። በመንፈቀ ሌሊትም ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ታየው። አገልጋይ ወዳጅ መርቆሬዎስ ሆይ በዚህ ወደ መንግስተ ሰማያት ና ታርፋለህ። ስለ ስሜ ተጋድሎህን ጨርሰሃልና ሃይማኖትህን ስለ እኔ ጠብቀሃልና ታላቅ የሆነ የሰማዕትነትንም አክሊል ተቀበል። ከእረፍት በኋላ ያዘጋጀሁልህንም መንግስቱን ትወርስ ዘንድ ወደ እረፍትና አለው። አገልጋይ መርቆሬዎስ ሆይ እውነት እልሃለሁ ቤትህን ሹመትህንና በዚህ ዓለም ያለህን ሁሉ እንደተው ተድላና ደስታን ክብርንና ሹመትንም ገንዘብ ሁሉ ትተህ እንደፈለግከኝ ወደ እኔ መጥተህ ስጋህን ስለ ስሜ ለሕማምና ለስቃይ እንደሰጠህ እነሆ ዋጋ ከፍልሃለሁ። ስምህ በዓለም ሁሉ የታወቀ ይሁን። በስምህ ብዙ ተአምር ይደረጋል። ሁልጊዜ ስምህን ለሚጠሩ በንጹሕ ልብም ሆነው በጸሎትህ ለሚታመኑ ሁሉ ከእረፍትህ በኋላ በእውነት ያለ ሐሰት ለዘላለም ዋጋቸውን እከፍላቸዋለሁ። ቅዱስ ሚካኤልም ቤተ ክርስቲያንህን ለዘላለም የሚያገለግል ይሁን። ቤተ ክርስቲያንህን ዘወትር ለሚያገለግል ወደ ማህበረ በኩር አቀርበዋለሁ። ልጁን በስምህ ለሚሰይም ከክፉ ሁሉ ጠብቀዋለሁ። የገድልህን መጽሐፍና ስምህን ለሚጽፍ በሕይወት መጽሐፍ ስሙን እጽፈዋለሁ። መንግሥተ ሰማያትንም ለዘላለም አወርሰዋለሁ አለው። ቅዱስ መርቆሬዎስም ይህን ከእግዚአብሔር ዘንድ ከሰማ በኋላ ነቃ፣ ደስም አለው። የታዘዙትንም እንደታዘዛችሁ ፈጥናችሁ አድርጉ። እኔ ዓለምን የፈጠረውን እግዚአብሔርን ወደ እርሱ ይጠራችሁ ዘንድ ሐሳባቸውን ከእርሱ ጋር ካደረጉ ቅዱሳን ቦታ ያገባችሁ ዘንድ ችግራችሁንም ያቀልላችሁ ዘንድ እለምነዋለሁ አላቸው። ከዚህ በኋላ ራሱን አዘነበለና አንገቱን ቆረጡት። ህዳር 25 ቀንም ሰማዕትነትን ተቀበለ። ንጽሕት ነፍሱም በታላቅ ደስታ ወደ ሰማይ አረገች። ከእርሱም ብዙ ተአምር ስለታየ የታምሩን መጽሐፍ ሊያነቡ ይገባል። በተቆረጠ ጊዜ ስጋው ነጭ ሆነ፣ በረዶም መሰለ።
ከእርሱም መዓዛ የሚያምር ሽቱ ወጣ። ሰዎች አይተው በእግዚአብሔር አመኑ፣ ለስሙም ተገዙ። በዚህች ዕለት ብዙዎች ሰማዕትነትን ተቀበሉ። ስጋውንም ወደ ሌላ ቦታ ቀበሩት። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ኃይልም ከእርሱ ብዙ ተአምር ታየ። ከይቅር ባይ አባቱ ጋር ማሕየዊ ከሚሆን ከመንፈስ ቅዱስም ጋር ለእርሱ ምስጋና ስልጣንና ኃይል ዛሬም ዘወትርም ለዘላለሙ ይገባል። አሜን አሜን አሜን። ይህን መጽሐፍ ለጻፈ፣ ላጻፈ፣ ላነበበ፣ ለተረጎመም፣ ቃሎቹንም ለሰማ፣ የሰማዕቱን የመርቆሬዎስን መታሰቢያም ላደረገ እግዚአብሔር በመንግሥተ ሰማያት ለዘላለሙ በአንድነት ይማረን፣ ለዘላለሙ አሜን። ይሁን ይደረግልን። የሰማዕቱ የቅዱስ መርቆሬዎስ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።